የተወደዳችሁ ተመልካቾቻችን፣ የእሁድ ሰበዛችን አሁንም እንደቀጠለ ነው። የተለያዩ ጉዳዮችን እያነሳን ቆይታችንን ቀጥለናል። አሁን ደግሞ ሰዓቱ እዚህ ስቱዲዮ እንግዳ ጋብዘን ኖር ብለን የምንቀበልበት፣ ከእንግዳችን ጋር ቆይታ የምናደርግበት ሰዓት ላይ እንገኛለን። የዛሬው እንግዳችን እንደሚታወቀው ወርሃ መስከረም ላይ በተለይም ደግሞ በደቡብ ክልል አብዛኛው አካባቢዎች ላይ የተለያዩ ባህላዊ የዘመን መለወጫ ክብረ በዓላት ይከናወናሉ። ከዛም ባሻገር ደግሞ ብዙ ሊታዩ ብዙ ሊነገርላቸው የሚገቡ ባህላዊ እሴቶች ያሉበት አካባቢ ነው። የደቡብ ክልል የመስቀልን በዓል በድምቀት ከሚያከብሩ ብሔረሰቦች መካከል አንዱ የወላይታ ብሔር ነው። የጊፋታ በዓል ማለት ነው። ያው በዚህ ሰሞን እየተከበረ ይገኛል። ከዚሁ ጋር አስታኮ እንደዚሁም ደግሞ በሙዚቃ ስራዎቿ ከዛም ባሻገርም ደግሞ የተለያዩ ጉዳዮችን እያነሳን ልንጨዋወት አንድ እንግዳ ጋብዘናል። እንግዳችን ድምፃዊት እንደዚሁም ደግሞ ተወዛዋዥ፣ ብዙውን ጊዜ በፈገግታዋ ታስታውሷታላችሁ። የዛሬዋ እንግዳችን ድምፃዊትና ተወዛዋዥ መቅደስ ገብረ ማርያም እዚህ ስቱዲዮ ትገኛለች። መቅደስ፣ ዮዮ ጊፋታ ብያለሁ።
ዮዮ ዮዮ ጊፋታ ብለናል።
እንደምን አለሽ?
እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አለን አለን። ስለተገናኘን ደስ ብሎናል። ከረዥም ጊዜ በኋላ የተገናኘ ነው።
በጣም ረጅም ጊዜ ሆነ።
በጣም የሚገርም ነው። በተለይ ተመልካቾቻችን ቀደም ሲል እኔም እያነሳው ነበር፣ መቅደስ ሲባል ወይም ደግሞ በባህላዊ ውዝዋዜ ውስጥ በተለይ የወላይታን ባህላዊ ውዝዋዜ አጉልተው ካሳዩ ሰዎች ውስጥ አንዷ ነሽ። ፈገግታሽም አብሮ ይነሳልና ተመሳሳይ ነው ያገኘሁት። ክሊፑ ላይ የማየውን ፈገግታ እዚህ ጋርም እያየው ነው። እሺ፣ እና ስራ እንዴት ነው?
ስራ በጣም አሪፍ ነው፣ ቆንጆ ነው። ምንም
ወደ ብሔራዊ ቲያትርም ተቀላቅለሻል አሁን?
አዎ፣ ብሔራዊ ቲያትር ተቀላቅያለሁ።
በጣም ደስ ይላል፣ በጣም ደስ ይላል። ህይወት አዲስ አበባ ላይ እንዴት ነው ታዲያ?
ህይወት አዲስ አበባ ላይ ትንሽ ከባድ ነው።
እውነት?
ትንሽ ከባድ ነው።
ትንሽ ሩጫ አለው።
አዎ።
ያው እንግዲህ ግድ ነው፣ ሩጠን ማሸነፋችን አይቀርም፣ እጅ መስጠቱ አይቀርም በነገራችን ላይ።
ግድ ነው።
ጥሩ። እንደው መቅደስን በውዝዋዜ ውስጥ ረዥም ጊዜ አይተናታል። በጣም አስደናቂ በሆነ መልኩ ነው የምትወዛወዥው እና ያ የመቅደስ ነው፣ ምክንያቱም ያንቺ ይለያል ብዬ ስለማስብ ነው። ያንቺ color ነው ብዬ ላንሳ ወይንስ የተለመደ ነው?
ብዙዎቹ አዎ የኔ የራሴ የሆነ color ኦች ናቸው። ያው ባህሉን ራሱን ጠብቆ ቢሆንም የበለጠ ትልቁን ድርሻውን እንግዲህ ወስደዋለሁ። ሙሉውን ብልም አልጠራጠርም።
በተለይ ከአንቺ በኋላ የመጡ ልጆችም ያንቺን style ነው እየተከተሉ ያሉት።
በብዛት አዎ። እንደገናም ብዙዎቹም መቅደስ ነሽ ምናምን ተብለው ይጠየቃሉና ብዙዎቹ ይናገራሉ። በሄዱበት አካባቢ ጠቅላላ መቅደስ መቅደስ ነሽ አንቺ ነሽ ምናምን ይባላል ተወዛዋዦቹን ጠቅላላና ያው ይነግሩኛል። የኔ ጥሩ ድርሻ አሳርፌያለሁ።
ምን ይሰማሻል?
እውነት የሚሰማኝ ነገር በጣም ደስታ ነው።
በጣም ደስ ይላል።
ያው እንደ ደስታዬ ብዙ ነገሮች ባይሆኑ ብቻ ግን ደስተኛ ነኝ።
መልካም። ያው ያንቺን style ወይም ደግሞ አንቺ በሌሎች ላይ በጎ ተጽዕኖ ስታሳርፊ እኮ ደስ ይላል። ከዚህ በላይ
በጣም በቃ ያ ነገር አዎ፣ እሱ በጣም ትልቁ ደስታዬ ነው።
በጣም ደስ ይላል።
በምንም አልቀይረው።
ጥሩ። እንደው ጊፋታ እየተከበረ ነው፣ ቀደም ሲል አንስተነው ነበርና ጊፋታ ሲባል ዮዮ ጊፋታ ነው የሚባል ምን ማለት ነው? እስኪ።
ዮዮ ጊፋታ፣ ጊፋታ ማለት ለወላይታ ምናልባት የዘመን መለወጫ ብቻም ሳይሆን የመጀመሪያ ልጅ እንደማለት ነው። ጊፋታ ማለት በመስከረም ወር የሚወለዱ ልጆች ሁሉ መስከረም ተብለው እንደሚጠሩ ወላይታ ላይም በጊፋታ ወቅት የሚወለዱ፣ በዘመን መለወጫችን የሚወለዱ ልጆች ጠቅላላ ጊፋታ ተብለው ይጠራሉ።
መስከረም ላይ ብትወለጅ ጊፋቴ ነበረ ምትባይ።
ነው እንደው የተወለድኩት እንደዛ ነው። ያው ትንሽ ቤተሰቦቼ ከቤተ ክርስቲያን ጋር ተያያዘ ነገር ስለነበረ መቅደስ ተብዬ ተጠራሁ እንጂ
አምልጠሻል።
አምልጫለሁ።
ጥሩ። እንደው በተለይ በዓሉ ሲከበር ብዙ አይነት ባህላዊ ክዋኔዎች ይከወናሉ። ሴቶችን እንሶስላ ከመሞቅ ጀምሮ ብዙ የሚባል ነገር አለ። ከሙዚቃ ጋርም በደንብ ነው የሚተሳሰረው ብዬ አስባለሁ።
አዎ በጣም። እኔም የራሴ ሙዚቃ አለኝ ለሱ ለበዓል የሰራሁት ከዚህ በፊት ማለት ነው። የመስቀልን በዓል ተንተርሼ ስንሄድ እናታችን እንዴት እንደምትቀበለን ለመስቀል የሚዘጋጀውን ነገር ሁሉን ያካተተ አንድ ስራ አለኝ። ያው ክሊፕ አልሰራሁለትም፣ ግን ዘፈኑ በጣም ያው በወላይታ ላይ በጣም ተደማጭ ነው። እንደገናም ደግሞ ሁሌ ከዚህ ሀገር ተነስተውም ከተለያየ ሀገር የወላይታ ተወላጆች ብዙ ጊዜ ወጣ ብለው በስራ ይታወቃሉ። ያንን ሰርተው ሲመለሱ፣ መስቀል ሲመለሱ ሁሉም ስልኩ ላይ እያዳመጠ የሚሄደው ሙዚቃ ሰርቻለሁ እና በጣም ደስ ይለኛል። Ta baana baana ta Wolayti baana ማለት እኔ ሄዳለሁ፣ ወላይታ ሄዳለሁ፣ እናቴ እንዴት ትቀበለኛለች፣ ቤተሰቦቼ ያሳደጉኝ ጎረቤቶቼ ምናምን የሚል ሙዚቃ አለኝ እና ደስ ይላል። መስቀል በቃ ደስ ይላል በጣም።
ልዩ ነው።
በጣም።
እስኪ የተወሰነ አዝማች ትይልናለሽ?
ከዘፈኑ?
ከአሁኑ ዘፈን አዎ።
እሺ።
እሺ።
ተባና ባና ተወላይቲ ባና ታይታ ዋራ ተይሻንቱራዳ ተባና ባና ተወላይቲ ባና ታይታ ዋራ ተይሻንቱራባ ተባና ባና ተባይራ ካልዋኩ ተባና ባና ዲችራ ለጋ ተባና ባና ላሞታ ደቅ ተባና ባና ላሞታ ደቅ ተባና ባና ተወላይቲ ባና ታይታ ዋራ ተይሻንቱራዳ አበባሬ ቼለለው አበባሬ ቼለል አበባሬ ቼለል አበባሬ ቼለል አበባሬ ቼል አበባሬ ቼለል ሀቺ ተዋቲ ወንተንጌ ወንቶይ ወላይቲ ገተንዴ አበባሬ ቼለል አበባሬ ቼል ኢቲላ ዋተነንገንዴ አተናይ ቢሞከን አበባሬ ቼለል አበባሬ ቼል ተለጊያ የራተ ሞተው ተገካስካሳው ባይ በቃ እንደዛ ነው።
እኔ እንዳልንቀሳቀስ ከ rhythm እንዳትወጪ ብዬ ነው። በጣም ጥሩ ቆንጆ ነው። ያው ክሊፕ ደግሞ እንጠብቃለን።
ደረጃ እሱን እሰራዋለሁ።
በደንብ እንጠብቃለን። ጥሩ። ከዚህ ውጭ ደግሞ ሌሎች ስራዎችም አሉሽ እነ ሀማዮቴ፣ ሌሎችም የሙዚቃ ዩቴ።
ዩቴ።
እስኪ እነሱን ደግሞ እናነሳሳ።
እና አዲስ ደግሞ አሁን አለኝ።
እሱን እንመጣበታለን፣ በደንብ እናወራበታለን።
ለመስቀል አዎ፣ ዩቴ ሀማዮቴ ያው የሰራኋቸው ጥሩ ስራዎች ናቸው። በጣም በብዙ ሰዎች ህዝብ ደረጃ ከውዝዋዜ መጥቼ ቀጥታ የሰራሁት ዩቴን ነው። ዩቴን በሰራው ሰዓት በጣም ብዙ ሰው ተቀብሎኛል። በዛ ሰዓት እንደው view ብዙ በሌለበት ወደ 400 600 ሺህ ምናምን ታይቷል በሰዓቱ።
ቆይቷል።
አዎ ቆይቷል። ቢያንስ አሁን እንደ ቀልድ አለፈ 7 8።
5 6 ዓመት።
አዎ፣ ከሐዋሳ ሳልወጣ አሁን 5 ዓመት ሞላኝ አዲስ አበባ ከገባሁ። ከዛ የተሰራ ነው። ጥሩ አቀባበል አለ። ከውዝዋዜውም ወደ ሙዚቃውም ስመጣ ደስ የሚል አቀባበል አለ።
በጣም በተለይ ውዝዋዜው ላይ ረዥም ዓመት ቆይተሻል። የራስሽን ቀለም መፍጠር ችለሻል። ልክ ይሄ ስሜት እንዳለ፣ ይሄ ተቀባይነት እንዳለ ደግሞ ወደ ሙዚቃ ወዲያው መጣሽ። እስኪ ወደ ሙዚቃ ውስጥ ገቢ የነበረው ነገር ምን ይመስላል? ምክንያቱም ተወዳጅ ነበር ስራውም ያው እንመለከተዋለን፣ እንጠብቃለን ካንቺም ባዝማቹን።
አዎ፣ ዩቴን ስሰራ በጣም ስቱዲዮ እንደው ይሄን አሁን ተባናን የሰራው ጊዜ እሱን remix ላደርገው ነበር የመጣሁት። ክሊፕ ልሰራ በመጣሁበት አስናቀ አባተና ስሜ ነው አዲስ ነው መሰራት ያለበት፣ አዲስ ትሰራ ያለሽ እና ከነ ክሊፑ የሚሰራ አሉኝ። ከዛን ዩቴን ሰራ፣ አስኔ ግጥምና ዜማ ሰራልኝ፣ ቅንብር ስም አገኘው ሳሙኤል። ከዛን ልክ እሱን ስሰራ በጣም ጥሩ ነገር ነበረ። ከነ ክሊፑ ነው የሰራሁት። እንግዲህ እዛኔ ክሊፕ ሲሰራ ከዛ ደስ የሚል ነበር። በቃ ሰው ማቀባበሉ ምናምን ብዙ ሰዎች በቃ ይገርማቸው ነበር። እንዴት ትዘፍኝ ነበር እንዴ ይሉኛል። ያው በልጅነቴ አንጎራጎራለሁ፣ ግን ያው በለጠ ውዝዋዜው ላይ ነበርኩኝ። አሁን ቀጥታ
አዎ፣ በጣም ደስ ይላል። እስኪ የተወሰነ አዝማች እንስማ።
ዩቴ ዩቴ ሲቶ ዩቴ ጫጫ ዘያ ካሳካሁቴ ዩቴ ዩቴ ሲቶ ዩቴ ጫጫ ዘያ ካሳካሁቴ ቡልኮ ለብሼ ሰጋዮ አድርጌ ወሰሎ ሞቄ ሚግዶ አድርጌ ቡልኮ ለብሼ ሰጋዮ አድርጌ ወሰሎ ሞቄ ሚግዶ አድርጌ ቤስኪ ቤኒ ወጋ ዱርሳ ሺቂቂ ሺኳንተናው ፋይሳ ቡልኳ ማያዳ ሰጋዮ ወተዳ ወሰሎ ወይተዳ ሚጊዶ ወተዳ እያልኩ እንግዲህ።
ዝም ብዬ ሳስበው ልክ አሁን አዝማቹን ስትጫወች ይሄንን አዝማች የገባኝ ነገር እንሶስላ ሞቄ ቡልኮ ለብሼ እጠብቅሃለሁ።
Thank you። አይ ጎበዝ ነው እንትን ይገልጸዋል ማለት ነው።
ይሄ በቃ ምልክትሽ የአንቺ ስሜት ይገልጸዋል። በጣም ደስ ይላል።
አዎ፣ እየጠበቅኩ ነው። ቡልኮ ለብሼ የእጅ አምባር አድርጌ ጌጤ ጆሮ አድርጌ በቃ ማለት ተዘጋጅቼ እንሶስላ ተቀብቼ። እኛ ሀገር እንግዲህ እንሶስላ ስለ እንሶስላ ያው እናወራለን ብዙ ነገር። እንሶስላ ስትቀባ ያው እጅክ ቆንጆ ሲሆን የስራ ሴት ናት ተብሎ ያው ይታሰባል።
ጎበዝ ሴት ናት ይባላል። ስራ ትሰራለች ተብሎ እጅ ከጠቆረ ጥሩ ከሆነ ማለት ነው። እና እንግዲህ ቡልኮ ለብሼ፣ ቡልኮውን ለብሼ የእንሶስላውን ተቀብቼ እየጠበቅኩት ነው። በዛውም ጉብዝናዬን እያሳየሁት ነው ማለት ነው። እና እንደዛ ነው። ትመጣለህ ወይ ወደ እኔ ወደ ሀገሬ ትመጣለህ ወይ ነው ዘፈኑ የሚለው።
አልቀርም።
አትቀርም።
አልቀርም። ጥሩ። እንደው ወደ ብሔራዊ ቲያትር ደግሞ እንምጣ፣ ወደ አዲስ አበባ እንመለስ። በተለይ እዚህ ከመጣሽ በኋላ የአካባቢውን ባህል ከማስተዋወቅ ጋር፣ ከዛ ባሻገርም ደግሞ ብሔራዊ ቲያትር ትንሿ ኢትዮጵያ ናት አይደል?
በጣም።
ሁሉም ብሔር ብሔረሰብ ያለበት ነው። በኪነ ጥበብ ደግሞ ኢትዮጵያ የምትገለጽበት ቤት ነው እና ምን ይመስላል ህይወት በብሔራዊ ቲያትር?
በብሔራዊ ቲያትር ህይወት በጣም አሪፍ ነው፣ ደስ ይላል። ያው የተለያየ ብሔረሰቦች ናቸው ያሉት። ያው ትንሿ ኢትዮጵያ፣ ትልቋ ኢትዮጵያ ምንላት ነው ይሻላል። ለምን ሐዋሳ ትንሿ ኢትዮጵያ ስለነበረ ብዙ ብሔር ብሔረሰቦች የነበሩበት፣ እንደገና ደግሞ ያድጎ እዚህ ደግሞ ትልቁ ብሔር ብሔረሰቦች፣ አዎ፣ ኢትዮጵያ ሙሉ ያለችበት ቦታ ነው። ብሔራዊ ቲያትር ቆንጆ ነው፣ በጣም አሪፍ ነው እና ብሔራዊ ቲያትር ላይ ቆይታ ጥሩ እያደረግን ያው የተለያዩ ቦታዎችን እንሄዳለን፣ የተለያየ ስራዎችን እንሰራለን። ያው ጥሩ ላይ ጥሩ ነው።
ተስማምቶሻል?
ምንም አይልም።
ጥሩ። አሁን መስቀልን እያከበርን ነው። ወደ ወላይታ አካባቢ ደግሞ ጊፋታ፣ እንደው ቀደም ሲል ስታነሽም ነበር የእንሶስላውን ጉዳይ፣ እንዲደምቅላቸው ልጆች የሚጫወቱትም ጨዋታ እንዳለ ሰምቻለሁኝ። እንሶስላ ልክ ከታሰረላቸው በኋላ የተለያዩ ጨዋታዎች አሉ አይደለ? እስኪ ልጅነትሽን እናስታውስ፣ በዛ መንገድም ስላለፍሽ።
አዎ፣ በልጅነት ያው እኛ መስቀል የራሱ፣ ጊፋታ የራሱ የሆነ የሳምንታት አጠራር አለው። የራሱ ከሐሙስ ጀምሮ እየተጠራ ኮሳ ሐሙሳ እየተባለ፣ አርብም እንደዛ፣ ቅዳሜ ደግሞ ባጭራ ቄራ፣ እሁድ ሹዋ ወጋ፣ ሰኞ ሹዋ ወጋ ማለት ቄራ፣ ቅዳሜ የእንትን አለን፣ የባህል የራሳችን ምግብ አለ። ሙቾ፣ ባጭራ የሚባሉ ነገሮች ማለት ነው የሚሰሩበት። የዛን ቀን ያንን ይበላል። ከዛ በሁለተኛው ቀን ደግሞ የእርድ፣ ሹዋ ወጋ ማለት የእርድ ቀን ነው። እሁድ ቀን ማለት ነው። እሁድ በጣም ብዙ ነገር የሚደረግበት፣ ይሄ የሚታረድበት፣ ጉሊያ የሚጣልበት፣ ደመራ በአማርኛ እሱ የሚደረግበት። ከዛ ሰኞ ደግሞ እንደገና የራሱ የሆነ እንትን አለው። ማክሰኞ ይመጣል። ጪሻ ማክሰኞ፣ ጪሻ ማክሰኞ ያ ማለት የማክሰኞ ቀን ደግሞ እነዚህ ግርዝ የተገረዙ ወንዶች አይን አባቶቻቸውን አያቶቻችንን ምናምን የምንጠይቅበት ጪሻ እንትን ይዘን፣ የአበባ ይዘን እና ዮዮ ዮዮ ጊፋታ እያልን፣ ዮዮ ዮዮ እያልን እንሄዳለን ማክሰኞ ማለት ነው። ከዛ በኋላ ደግሞ ሁሉም በራሱ በር ላይ እያንዳንዱ አባል አባቶች ሁሉም ሰዎች በራሱ በር ላይ ምን ያቆማል? የገዚያ፣ ገዚያ ማለት የመስቀል በዓል የጊፋታ በዓል ላይ ሴቶች እና ወንዶች የሚመራረጡበት የጨዋታ እንትን ነው። ትሰበሰብና በየቦታው ሁሉም የየራሱ ሴቷ የዛኔ ማንም በቃ ቢያንስ 15 ቀን ምናምን ወላይታ ላይ ገበያ አይወጣም።
በዓል ነው።
አዎ፣ ጎሻ ጊያ አልፈን ነው ወደዚህ በዓላት የመጣ ነው እና ወደዚህ እንትኖች የገባ ነው። ከዛ ቀጥታ ይሄ ቀን ሲደርስ አያርስም ማንም፣ ገበያ አይወጣም። ሁሉም ነገር ቀድሞ ነው የሚዘጋጀው። በአንዴም አይደለም። እንደ የስጋ ቁብ ልበለ ምን በቃ እንደ ተቀማጭ ለስጋ ወንዶቹ እንደ ተቀማጭ ያስቀምጣሉ። ሴቶቹ ደግሞ እንደዚህ አስፈላጊ ነገር ቅቤን ተንተርሶ ይሄ ሙቾ ምናምን ያሉትን ነገሮች የሚሰራሩበትን ነገሮች ደግሞ ሴቶቹ ያዘጋጃሉ። አመቱን ሙሉ ማለት ነው። አንድ አመት ሙሉ። ከዛ በኋላ ለ15 ቀናት ለአንድ ወር እንግዲህ አትወጣም። ያንን እየበላ ልጃገረዶችም ወጥተው ያው የራሳቸውን ሎሚ እየተወራወሩ የሚመረጡበት ጊዜ ነው። ወንዶችም ደግሞ እንደዛው ሊመርጡ ተዘጋጅተው የሚመጡበት ቀን ሌኬ እየተጫወቱ ወንዶች፣ አያ ሌኬ እያሉ ወንዶች፣ ሴቶች ደግሞ አበባ ሬቼ ሌሌ ተኩሼ ኩራ ኩልጭጫ ማለት፣ ተኩሼ ኩራ ኩርችቻ ማለት የዚህ የእጄ እጄ ድመቂ እመሪ ለእንሶስላው ማለት ነው።
አያሌኬ።
እንሶስላውን እሁድ ለታ ይቀቡታል ሴቶቹ ተደብቀው፣ ማንም አያቸውም። እንሶስላውም ተፍቆ ቀጥታ ተፍቆ ይደበቃል፣ ወንዶች እንዳያዩት ማለት ነው። ማንም እንዳያዩ እጅክ ላይ እንዲይዝ ተብሎ ይታሰባል። ከዛ ተደብቆ የዋለውን ይደረጋል። በቅጠል ታስሮ ያው ጠዋት ሲፈታ ነው እንግዲህ የጀግንነትክ የስራ መስራትክና አለመስራትክ እዛ እጅ ላይ ያስታውቃል ይባላል።
ስራ የሰራ እጁ ድምቅ ነው።
አዎ፣ እጁ ድምቅ ይላል፣ ያምራል። ያው የኛ ጎበዝ ስለሆነ የኛ እጅ።
መልካም፣ በጣም ደስ የሚል ነው። ኢትዮጵያ እንግዲህ በየትኛውም ማዕዘን በየትኛውም ጫፍ ቢኬድ እንደዚህ አይነት ቱባ ባህሎች ያላት ሀገር ናት። ይህ ደግሞ ትልቅ ሀብት ነው። በእርግጥ እንደ ወላይታ ደግሞ ሲነሳ ቀደም ሲል በጣም ደስ የሚሉ የሚማርኩ አንድ ጎብኝም ሄጄ ባይ በጎበኝ ብሎ ወይም እዚህ በዓል ላይ ብታደም ብሎ ሊያስብ ወይም ደግሞ በመንፈስ ሊቀና የሚችልባቸው ባህሎች አሉ ብዬ አስባለሁኝ። እንደው በሙዚቃ ነው እያንዳንዱ ነገር የሚታጀበው። አሁን እንሶስላውም ሲሞቅ በሙዚቃ ነው። ሎሚ ውርወራውም ሀያሌ ኬ ነው አይደል? በጣም
ወንዶቹ ሀያሌ ኬ ይላሉ፣ ሴቶቹ ደግሞ አቡባሬ ቼሌሌ፣ ቅድም የዘፈንኩላ አያይዤ አቡባሬ ቼሌሌ እያሉ ይሄን ተኩሻት በቃ ብዙ ዘፈኖች አሉ። የሴቶች ዘፈንም ያን እየዘፈኑ ቁጭ ብለው ከበሮ እየመቱ ያን ዘፈን ይዘፍናሉ። ሸዌ ሻማሮ ምናምን የሚሉ ዘፈኖች አሉ። የሴቶች የዚህ የመስቀል የጊፋታ የራሱን የቻለ የባህል ዘፈኖች ማለት ነው አሉ። በዛ ነው የሚታለፈው 15 ቀን። ከዛ ነው የመጨረሻ ጉሌ ጉሌ ይባላል። በሰላም ሄደ በሰላም ና ተብሎ የሚጣልበት ሰዓት ድረስ ይጨፈራል፣ ይበላል፣ ይጠጣል። ወገን ዘመድ ምናምን ሁሉ ነገር አንድ ላይ፣ ጎረቤት ሁሉም አንድ ላይ ነው የሚበላው። በቃ ፍቅር ታይበታል። ያንን ጊዜ ሁሉም ከተማም ለፍቶም ደክሞ የሚሄደው ሁሉ ያን ጊዜ ተረጋግቶ የሚበላበት፣ አይምሮን አሳርፎ የሚዝናናበት፣ ልክ ደግሞ እኛ ያው በሙዚቃው ትልቁ እንትን እንደ አዎ ሙዚቃ ላይ ያው ባለ ነገሮች rhythm ኡም ያው ብዙን አፍሪካን ኢትዮጵያን እና ብዙን Afrobeat ያው ይታወቃል። ተመሳሳይነት ነገር ቢኖረው ልክ ከዚህ ተንተርሶ ነው ከከበሮ አመታት፣ ከበሮ ላይ የጫቻ ዘዬ እና በቃ እነዛ እነዛ እያሉ ነው። ከዛ ተነስቶ ነው እኛ በልጅነታችን ገና ያው ኦይኪዳዶ የዶፓ ጫማ ሶሊያ ውርሶፓ የያዝከውን አትልቀቅ፣ ዝም ብለህ ጫማ ሶልህን እንዳጨርስ አሸንፍ አይነት ነገር ነው እና ጭፈራ እኔ ያው ይባልልን ነበረ። እኔ ለህኛ ስለነበርኩ ተሸንፌ እኔ እንጃ ልጅ እያለሁ ማቅ አይመስለኝም።
ጥሩ፣ እንደው ከሚታወሱ በተለይ በዓል ላይም የበዓል ሰሞን ላይም ስላለን ነው መቅደስ፣ በጣም ከአለማየሁ
ጨፋቆ።
ጨፈቆ ጋር ነው አይደለ? የበዓል ዜማ።
ባሌ ሌሌ።
ባይር በጣም ተወዳጅ ዜማ ነው።
በጣም።
ጭፈራሽም እዛ ላይ ልዩ ነው።
አዎ ገድ ይላል። አለ ያው አለማየሁ ጨፋቆ ያው ዘፈኑ እስከ ብዙ ያው የሚታወቅ ዘፈን ነው። ያው ጥሩ ጓደኛችን ነው፣ ጎበዝ አብረንም የሰራንበት።
የተለየ ጭፈራ ነው አንቺ
አዎ።
በጣም ድንቅ ነው። ጥሩ፣ በዚህኛውስ በዓል ምን ተይዞ ተመጣ? እጅ ከምን?
በዚህኛው በዓል ለየት ብለናል። ትንሽ ቀየር አድርገነዋል።
ምንድን ነው?
ከባህል ወጥተን ወደ ዘመን ዘመን በማድረግ እስቲ ትንሽ እኛ የምንየው ብለን አዲስ ስራ ሰርተናል። አሁን ይለቀቃል፣ Hope Entertainment ላይ ይለቀቃል ለበዓል ለመስቀል። እንግዲህ ጥሩ ስራ ይዤ መጥቻለሁ ብያለሁ። እንግዲህ የኢትዮጵያ ሕዝብ እንዴት ብዙ ሰዎች የጠፋሽ ቲክቶክ አለኝና ቲክቶክ ስከፍት ብዙ ሰዎች ናቸው። የሆነ ሰዓት በጣም ድብርት ውስጥ ገብቼ ነበረ ሰልችቶኝ፣ ያ ሙዚቃ የሆነ ሰዓት ተስፋ ያስቆርጣል እና እዛ ደረጃ ላይ ደርሼ እንደገና ቲክቶክ ስከፍት ብዙ ሰዎች የጠፋሽ፣ ምን ሆነሽ ነው፣ በሰላም ነው፣ አለች እንዴ ይቺ ልጅ የሚለውን ነገር እንትን ሲሉኝ ቀጥታ ሞራሌ መጥቶ እንግዲህ ክሊፑን ሁሉ ጨርሻለሁ። አሁን ሳሚጎ ነው ይሰራልኝ። ቅንብር ስም አገኘው ሳሙኤል ሰርቶልኛል። አሁን featuring ም አለበት ሳሚጎ።
ሳሚጎ አለበት።
አለበት።
አድምቃችሁታል ለሁለት።
ቀየር አድርገነው እስቲ ሰርተነዋል። ህዝቡ እንዴት እንደሚቀበለው ደግሞ ያው
እኛም ለማየት እንጓጓለን። እውነት ቆንጆ እንደሚሆን ደግሞ ተስፋ እናደርጋለን።
አመሰግናለሁ።
ምክንያቱም ከረዥም ጊዜ በኋላ ነው የመጣሽው። ከስንት ዓመት በኋላ ማለት ነው?
5 ዓመት።
ከ5 ዓመት በኋላ።
አዎ።
ከባድ ነው። 5 ዓመት ሙሉ ሙዚቃን ትቶ
ቁጭ ማለት አዎ፣ ትንሽ መሀል ላይ ያው የነበረው ነገር ከባድ ነው። ያው ለመስቀል አይወራም።
መልካም መቅደስ፣ ስለተገናኘን ደስ ብሎናል። ብዙ ትዝታዎችን ብዙ ጨዋታዎችን አነሳን።
አዲሱ ሙዚቃሽን እንግዲህ እንጠብቃለን። በዚህ ሰሞን ነው ወደ አድማጭ ተመልካች የሚደርሰው ብዬ አስባለሁኝ። በትልቁ ነው የምንጠብቀው። አታቀምሽንም ታዲያ መዳረሻ ወይስ
Surprise ቢሆን አይሻልም?
መልካም መልካም፣ በጣም ደስ ይለናል። በትልቁ እንጠብቃለን። ቆንጆ ስራ እንደሚሆን ደግሞ ምንም ጥርጥር የለውም። ከሳሚጎ
በጣም የተለፋበት ነው ማለት ከሌላው ስራዬ ይሄ ስራዬ በጣም የተለፋበት ነው ማለት ሌላውን ስራ ስሰራ እንኳን ብዙም ያው ስራ ላይም ስለነበርኩኝ አቅምም ነበረኝ። ይሄኛውን ስራ ስሰራ ግን ብዙም አቅሜን የተጠቀምኩበት የነበረኝን ሁሉ ያዋልኩበት ስራ ነው። ለዚህ ስራ የደከምኩት ብዙ አልቅሼበታለሁ። እውነቴን ነው መልክ እና ጥሩ ፍሬ ቢያፈራልኝ ደስ ይለኛል። የኢትዮጵያ ሕዝብ ዩቲዩብ ላይ እየገባ ቢያይልኝ በጣም ደስ ይለኛል። ማለት የለፋውበት ስራ እንደዚህ ስራ የከፈልኩት መስዋዕት የለም።
በጣም ያው የለፋሽበት ደግሞ የደከምሽበት ተቀባይነት ሲኖረው ደስ ይላል።
በጣም።
ብዙ ደጋፊ፣ ብዙ ወዳጅ፣ ብዙ አድናቂ ስላለሽ ነው አይደለ የጠፋሽ የሚሉሽ?
አዎ በጣም።
እነዛ የጠፋሽ የሚሉሽ ደግሞ ስራሽን ፈልገው ይመለከቱታል ብዬ አስባለሁ።
በጣም አዎ፣ እኔ እተማመንባቸዋለሁ።
ያው ይሳካልሽ።
አሚን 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 አሚን።
ጥሩ። በዚህ አጋጣሚ ማንሳት የምትፈልጊው ቀረ የምትይው ሀሳብ ካለ?
አይ በጣም ደስ ብሎኛል። መድኃኔዓለም ክርስቶስ ኢትዮጵያ ሀገራችንን ሰላም ያደርግልን።
አሜን። ትልቁ
ልል የምችለው ነገር ቢኖር ትልቁ እሱ ነው። ሰላም ሲኖር ነው የምንተነፍሰው። ሰላም ሲኖር ነው ሙዚቃችንንም ለቀን ሁሉ ነገር በሰላም ነው። ሰላም ከሌለ ያው ከባድ ነው። ሀገራችንን ኢትዮጵያን እግዚአብሔር አምላክ ሰላም ያደርግልን።
አሜን። ትልቅ መልእክት ነው። ከልብ እናመሰግናለን ጥሪያችንን አክብረሽ እዚህ ስቱዲዮ ስለተገኘሽ፣ ስለ አዲሱ ሙዚቃሽም እንደዚሁም ደግሞ ከዚህ ቀደም ስለሰራሻቸው የተለያዩ የሙዚቃ ስራዎች፣ ስለ ውዝዋዜ ብዙ ሀሳቦችን አነሳን። ለቆይታችን
አመሰግናለሁ። እኔም በጣም አመሰግናለሁ። በስተመጨረሻ በስተመጀመሪያ እግዚአብሔርን አመሰግናለሁ። እዛ ውጪ ላሉት ሁሉም አይዞሽ መቅዲ በርቺ ላሉኝ፣ የተወደድሽ ላሉኝ ሁሉ አመሰግናለሁ። ላልጠየቁኝም አመሰግናለሁ።
ሰምታችኋል።
ላልጠየቁኝም አመሰግናለሁ።
ይሄ ከባድ ነው። ጥሩ መልእክት ነው። ከልብ እናመሰግናለን። ክብረት ይስጥልን መቅዲ፣ መልካም ጊዜ ይሆንልሽ።
አመሰግናለሁ። ለየ ዋልታ ቲቪን በጣም አመሰግናለሁ። ቤተሰቦቼ ናቸው ዋልታ ቲቪ፣ ሁሌም ከጎኔ ናችሁ። አመሰግናለሁ በጣም።
እኛም እናመሰግናለን።
ደስ ብሎኛል። አመሰግናለሁ።
እግዚአብሔር ያክብርልን።
እግዚአብሔር ያክብርልን።
የተወደዳችሁ ተመልካቾቻችን የእሁድ ሰበዛችን አሁን የሚቀጥል ነው የሚሆነው። ከድምፃዊትና ተወዛዋዥ መቅደስ ገብረ ማርያም ጋር ቆንጆና ቅልል ያለ ጨዋታ አድርገናል። እንደወደዳችሁ ተስፋ እናደርጋለን። 8970 ላይ ያላችሁን አድናቆት፣ ሀሳብ፣ መልእክታችሁን ልታቀብሏ ትችላላችሁ። ES ን እያስቀደማችሁ ማለት ነው። የእሁድ ሰበዛችን ሲቀጥል ለአንድ ጉዳይ ደግሞ ወደ እናንተ እናደርሳለን። ከኖር መለስ ብለን ማለት ነው። ቀጣይ ጉዳያችን ወዴት ይወስደናል? እስኪ አብረን እንጓዝ። መልካም ጊዜ።